ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሐሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ሩሲያና ሰሜን ኮሪያ ከተቋረጠ አስርት ዓመታት ያስቆጠረውን የአየር በረራ ዳግም ማስጀመራቸውን አስታወቁ። ከዓለም ራሷን አግልላ የምትገኘው ሰሜን ኮሪያ ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ለሩሲያ ደጋፊ ሆና ቀጥላለች። በጦርነቱ ምክንያት ከምዕራብ አገራት ወዳጆቿን ያጣችው ሞስኮ አዲስ አጋሯ ካደረገቻቸው ሀገራት መካከል ሰሜን ኮሪያ አንዷ ነች። ፕሬዚዳንት ትራምፕ ከግድያ አዳንኳቸው ያሉት የኢራኑ ጠቅላይ መሪ አያቶላ አሊ ሆሚኒ በቀጥታ የግድያ ኢላማ ሊደረጉ እንደሚችሉ ተሰማ። የእስራኤል ከፍተኛ ባለስልጣን ከጦርነቱ በኋላ ለመጀመሪያ ጊዜ በግልጽ ይህንን ማስጠንቀቂያ ሰጥተዋል። ቻይናውያንን አግብተው ወደ ቻይና የሚሄዱ ኢትዮጵያውያን ሴቶች ችግር ውስጥ እየወደቁ ነው ተባለም። በሳምንት አንድ የድረሱልን ጥሪ በቻይና የኢትዮጵያ ኤምባሲ ከእነዚሁ ዜጎች እንደሚደርሰውም ገልጿል። አዲሱ የትራንስፖርት አስመጪዎች መስፈርት ተቃውሞ እንደገጠመው ተሰማ። በህመም ላይ ለሚገኘው ጋዜጠኛ ብርሃን ወልደ ሰማያት የሕክምና ወጪ የድጋፍ ጥሪ ቀረበ። በኢትዮጵያ በዓመት ከ2700 በላይ ሰዎች በራቢስ በሽታ እየሞቱ ነው ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ቻይናውያንን አግብተው ወደ ቻይና የሚሄዱ ኢትዮጵያውያን ሴቶች ችግር ውስጥ እየወደቁ ነው ተባለ። በቻይናውያንና በኢትዮጵያውያን ደላላዎች አመቻችነት ይፈጠራል በተባለው ጋብቻ ወደ ቻይና የሚሄዱ ሴት ኢትዮጵያውያን ቁጥራቸው እየጨመረ እንደመጣም በቻይና የኢትዮጵያ ኤምባሲ ገልጿል። በደላሎች አማካኝነት ኢትዮጵያውያን ሚስት የሚላክላቸው ቻይናውያኑ ቋሚ ገቢም ሆነ ኑሯቸውን ለመምራት የሚያስችል ገቢ የሌላቸው መሆኑን ኤምባሲው ገልጿል። በዚህ መሰረትም ኢትዮጵያውያኑን ወደ ገጠራማ አካባቢ በመውሰድ ከቤተሰቦቻቸው ጋር እንዲኖሩ እንደሚያደርጋቸው ኤምባሲው ባደረገው ጥናት መረዳቱን አስታውቋል። ኢትዮጵያውያኑ ይህንን ጋብቻ ፈጽመው ወደ ቻይና የሚሄዱት የተሻለ ሕይወት ጠብቀው ነው። ነገር ግን ቻይና እየገጠማቸው ያለው ይህ ነው ብሏል። በዚህ መንገድ ወደ ሀገሪቱ የገቡ ኢትዮጵያውያን ስራ እንዲሰሩ የቻይና ሕግ አይፈቅድላቸውም። ቻይናውያን ወንዶች ኢትዮጵያውያን ሴቶችን ለጋብቻ የሚመርጡት በባህላቸው የሚጠየቀውን ከፍተኛ የሆነ የጥሎሽ ገንዘብ መክፈል ባለመቻላቸው እንደሆነም ኤምባሲው ገልጿል። በዚህ መንገድ ወደ ቻይና ከሄዱ ኢትዮጵያውያን ውስጥ ካሉበት አስቸጋሪ ሁኔታ ኤምባሲው እንዲያወጣቸው ቢያንስ በሳምንት አንድ ሴት ይህንን ጥያቄ ታቀርባለችም ብሏል። ኤምባሲው በዚህ ወቅት በሕይወት እንዲመለሱ ለማድረግ እያደረገ ባለው ጥረት አንድ ኢትዮጵያዊት በሳምንት ከዚህ ሁኔታ እንድትወጣ በማድረግ ወደ ኢትዮጵያ እየመለሰ እንደሚገኝም አስታውቋል። አዲሱ የትራንስፖርት አስመጪዎች መስፈርት ተቃውሞ እንደገጠመው ተሰማ። የትራንስፖርትና ሎጂስቲክስ ሚኒስቴር ለተሽከርካሪ አስመጪዎች አዳዲስ ጥብቅ መስፈርቶችን በማውጣቱ ከኢንዱስትሪው ተዋናዮች ተቃውሞ ገጥሞታል። አስመጪዎቹ እንደሚሉት መስፈርቶቹ ተግባራዊ ሊሆኑ የማይችሉ ሲሆን ብዙውን ጊዜ የአምራቾች ኃላፊነት የሆኑ መስፈርቶችን ከአስመጪዎች እንዲሟሉ መጠበቁ ንግዳቸውን አደጋ ላይ ሊጥለው እንደሚችል ካፒታል ዘግቧል። በአዲሱ መስፈርት ላይ ዋናው የአከራካሪ ጉዳይ ለተሽከርካሪዎች የተቀመጠው የባትሪ ደህንነት ማረጋገጫ ነው። ይህም አስመጪዎች የተሽከርካሪ ባትሪዎች ዓለም አቀፍ የደህንነት መስፈርቶችን እንዲያሟሉና እንዲያረጋግጡ ይጠይቃል። አስመጪዎቹ እንደሚሉት የባትሪ ደህንነት ማረጋገጫ ሊሰጥ የሚችለው አምራች እንጂ አስመጪ አይደለም በማለት ይከራከራሉ።
ለጋዜጠኛ ብርሃኑ ወልደ ሰማያት የሕክምና ወጪ የድጋፍ ጥሪ ቀረበ። ጋዜጠኛ ብርሃኑ ወልደ ሰማያት በቅርቡ ሁለቱም ኩላሊቶቹ ስራ ማቆማቸው ከተነገረ ወዲህ በሆስፒታል ሆኖ ዲያሊሲስ እያደረገ ይገኛል። በዚህ ወቅት የኩላሊት ንቅለ ተከላ ማድረግ የሚጠበቅበት በመሆኑ ለዚህ ሕክምና ወጪ የሚሆን የገንዘብ ድጋፍ እንዲደረግለት ጥሪ ቀርቧል። ሕክምናው የሚከናወነው ከአገር ውጭ ሲሆን ለሕክምናውም 50 ሺህ የአሜሪካን ዶላር እንደሚያስፈልገው አስተባባሪ ኮሚቴው ዛሬ በሰጠው መግለጫ ላይ ገልጿል። ይህንን ከፍተኛ ወጪ የሚጠይቅ ሕክምና ለማድረግና የጋዜጠኛ ብርሃኑ ሕይወትን ለመታደግም ሁሉም የበኩሉን እንዲያደርግ ተጠይቋል። ጋዜጠኛ ብርሃኑ ወልደ ሰማያት በፋና፣ በዋልታና በተለያዩ የዲጂታል ሚዲያዎች ላይ ሰርቷል። በርካታ የምርመራ ዘገባዎችንም መስራት የቻለ ባለሙያ ነው። በዚህ ሰዓት ጋዜጠኛው በአስቸጋሪ ሁኔታ ዲያሊሲስ እያደረገ ይገኛል። በኢትዮጵያ በዓመት ከ2700 በላይ ሰዎች በራቢስ በሽታ ይሞታሉ ተባለ። የአዲስ አበባ ጤና ቢሮ በሀገር ደረጃ ከ2700 በላይ ሰዎች በእብድ ውሻ በሽታ ምክንያት ሕይወታቸው ያልፋል ብሏል። የአዲስ አበባ ጤና ቢሮ በከተማዋ ከ250 ሺህ እስከ 300 ሺህ የሚደርሱ ውሻዎች አሉ ያለ ሲሆን ከእነዚህ ውስጥ 70% የሚሆኑት ግን ባለቤት የሌላቸው ናቸው ብሏል። በበሽታው የሚሞቱ ሰዎች ቁጥር እየጨመረ የመጣው በበሽታው የተጠቁ ሰዎች በባህላዊ ሕክምና መተማመናቸው እንደሆነም ተጠቅሷል። በመጨረሻም ሞስኮና ፒዮንግያንግ የአየር በረራ መጀመራቸውን ይፋ አደረጉ። የመጀመሪያዋ 440 ተሳፋሪዎችን የያዘችው የሩሲያ አውሮፕላን ከሞስኮ ተነስታ ከ8 ሰዓታት በረራ በኋላ በሰሜን ኮሪያ ዋና መዲና ፒዮንግያንግ አርፋለች። ይህ የአሁኑ የሁለቱ ሀገራት የአየር በረራ ግንኙነት ከ10 ዓመታት በኋላ ዳግም የተጀመረ ነው። የአሁኑ የሁለቱ ሀገራት የአየር ትራንስፖርት ግንኙነት ብቻ ሳይሆን ወዳጅነታቸውን ማጠናከሪያ መንገድም ጭምር ነው። የሩሲያ አቪዬሽን ባለስልጣን ኖርድዊንድ የአየር መንገድ በሳምንት ሁለት በረራዎች ወደ ፒዮንግያንግ ያደርጋልም ብሏል። ሰሜን ኮሪያ ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ዋነኛ ደጋፊ ሆና ስትታይ፣ በአንጻሩ ሞስኮ ደግሞ ከዓለም ተገልላ የምትገኘውን ሰሜን ኮሪያን ከዚህ ሁኔታ ለማላቀቅ በሚመስል ሁኔታ አብራት ቆማለች። ምግብ፣ የጦር መሳሪያና ቱሪስት ወደ አገሪቱ እንዲገባ እያደረገችም ትገኛለች። የሩሲያ አየር መንገድ ከዓለም ራሷን አግልላ ወደምትገኘው አገር ከዓመታት በኋላ የመጀመሪያ ተሳፋሪዎችን ይዞ እሁድ ሰሜን ኮሪያ መድረሱ ተዘግቧል። ከፒዮንግያንግ ሞስኮ የሚመለሰውም አውሮፕላን ዛሬ ሞስኮ አርፏል። ሞስኮና ፒዮንግያንግ በዓለም አቀፍ ማዕቀብ ውስጥ እንዲሁም በጦርነት መካከል እያለፉ ወዳጅነታቸውን እያጠናከሩ ነው። ሞስኮ በምዕራብ በኩል ያጣቻቸውን ወዳጅ አገራት ለመተካት ሌላ አጋርና ወዳጅ ፍለጋ ላይ ስትሆን፣ ሰሜን ኮሪያ ደግሞ ከአዲስ ወዳጆቿ መካከል አንዷ ሆና ብቅ ብላለች። የአሁኑ የሞስኮና ፒዮንግያንግ የቀጥታ በረራ ሁለት ከተሞችን ከማገናኘት ያለፈ ሚና እንዳለው ግልጽ ነው። ዩክሬንና የምዕራብ አገራት ወዳጆቿ ሰሜን ኮሪያ ባላስቲክ ሚሳኤሎችን ጨምሮ ሌሎች ወታደራዊ ድጋፎችን ለሩሲያ እያደረገች ነው በሚል ሲከሷት መቆየታቸው ይታወሳል። ፕሬዚዳንት ኪም ጆንግ ኡን በዚህ ወር በየትኛውም ቅድመ ሁኔታ ሩሲያ ከዩክሬን ጋር እያደረገች ባለው ጦርነት ድጋፍ ለማድረግ ቁርጠኛ መሆናቸውን መግለጻቸውም ይታወሳል። ፕሬዚዳንት ትራምፕ ከግድያ አዳንኳቸው ያሉት የኢራኑ ጠቅላይ መሪ አያቶላህ አሊ ሆሚኒ በቀጥታ የግድያ ኢላማ ሊደረጉ እንደሚችሉ ተሰማ። የእስራኤል ከፍተኛ ባለስልጣን ከጦርነቱ በኋላ በግልጽ ይህንን ማስጠንቀቂያ ሰጥቷል። እስራኤል በ12 ቀናት ጦርነት ወቅት እንዲገደሉ ያላደረግኳቸውን የኢራኑን ጠቅላይ መሪ አያቶላህ አሊ ሆሚኒን ምንም አይነት የስጋት ምልክት ካየሁ ላስወግዳቸው እችላለሁ ስትል ዝታለች። ከወደ ኢራን በኩል ለሚመጡ የትኛውም አይነት የደህንነት ስጋቶች ምላሻቸው የሚሆኑት ግለሰባዊ ጥቃቶች እንደሚሆኑ መከላከያ ሚኒስትሩ በግልጽ ተናግሯል። የመከላከያ ሚኒስትሩ እስራኤል ካትዝ አሁን ከወደ ኢራን በኩል ስጋት ከተመለከትን በቀጥታ ክንዳችንን የምናሳርፈው በአያቶላህ አሊ ሆሚኒ ላይ ነው ብለዋል። በ12ቱ ቀናት ጦርነት ውስጥ ፕሬዚዳንት ትራምፕ ጠቅላይ መሪውን ከግድያ እኔ ነኝ ያተረፍኳቸው በማለት ገልጸውም ነበር። አሁን እስራኤል ሳይንቲስቶችንና ሌሎች ከፍተኛ የሀገሪቱ ባለሙያዎችን ኢላማ ከማድረግ የተሻገረ የግድያ ኢላማ እንዳላት እስራኤል ካትዝ በይፋ ገልጸዋል። ኢራን የኒውክሌር ፕሮግራሟን ለሰላማዊ መንገድ ማበልጸጓን እንደማታቋርጥ በመግለጽ ላይ ትገኛለች። ሰሞኑንም በዚህ ጉዳይ ዙሪያ አገሪቱ ከአውሮፓ ሀገራት ዲፕሎማቶች ጋር እየመከረች ነው ያለችው። ይህ ምክክር የማይሰምር ከሆነ ደግሞ የአውሮፓ ሀገራት በኢራን ላይ ማዕቀብ እንደሚጥሉ ይጠበቃሉ።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ።
ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር State በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።